ሰላም፣ እንዴት ናችሁ? ዛሬ አንድ plugin ይዤላችሁ መጥቻለሁ ለ After Effect editor ኦች ማለት ነው። በጣም ስራችንን የሚያቀል አንድ plugin አለ። መጨረሻ ላይ እንዴት ማግኘት እንደምትችሉ ያንን plugin አሳያችኋለሁ ማለት ነው። Plugin ኑ ምንድን ነው? በተለይ የውጭ ሀገር ቪዲዮዎች ላይ subtitle ስትሰሩ በእንግሊዝኛ መጀመሪያ ትራንስክራይብ እናደርጋለን። ከዛ በኋላ caption እንሰራለን። የእነዛን caption ኖች ግን Premiere Pro ላይ ብዙ effect የለውም። ብዙ ነገር መቀያየር አትችሉም። Subtitle ኦችም ማለት ነው፣ እንዲያምር ማድረግ አትችሉም። ስለዚህ ወደ After Effect መውሰድ ትፈልጋላችሁ። በዛ ሰዓት ወደ After Effect ስናስገባ ለማስገባት ይከብዳል። እያንዳንዱ manually ካላስገባን በቀር text layer እየጨመርን ማለት ነው። ስለዚህ እሱን እንዴት አድርገን በዚህ plugin በመጠቀም በአንድ ጊዜ እነዛን ሁሉ አስገብተን modify እንዴት እንደምናደርግ ነው ማሳያችሁ። ወደ ቪዲዮ እንግባ። So መጀመሪያም እንደምታደርጉት Premiere Pro ላይ ካፕሽን ትራንስክራይብ ካደረጋችሁ በኋላ፣ caption ከሰራችሁ በኋላ caption ኑን export የምትላለች እዚች ጋር export to SRT file ትሉታላችሁ። ከዛ SRT file ኡ folder ኣችሁ ውስጥ ይቀመጥላችኋል። ለምሳሌ የኔ ይሄኛው ነው። ከዛ ይሄንን ትወጡና After Effect composition ከፈጠራችሁ በኋላ፣ አዲስ composition ከፈጠራችሁ በኋላ እዚህ ውስጥ ማስገባት ነው የምትፈልጉት። ስለዚህ ቪዲዮን ከታች ማስገባት ትችላላችሁ። ከዛም እንደምታደርጉት Windows የምትላለች፣ Windows ውስጥ ከታች በጣም መጨረሻ ላይ እዚህ ጋር ማግኘት ትችላላችሁ ያን ፋይል ማለት ነው። File ኡን download አድርጋችሁ script ነው። አሁን በኋላ ላይ የማሳያችሁ link ተጠቅማችሁ download ማድረግ ትችላላችሁ በትንሽ ብር ገዝታችሁ ማለት ነው። ከዛ ያንን የገዛችሁትን ፋይል እንደምታደርጉት program file ውስጥ ከዛ Adobe ከዛ After Effect 2023 ከዛ support file ከዛ plugin ሳይሆን scripts የምትላለች፣ script ውስጥ እዚህ ውስጥ paste ማለት ነው። እችኛዋ ነች። እቺን ታገኟታላችሁ። እቺን ኮፒ ብላችሁ እዚህ ውስጥ ነው paste የምታደርጉት ማለት ነው። ከዛ በተጨማሪ እዚህ ውስጥም paste ማድረግ ትችላላችሁ እዚህ ጋር ማለት ነው። እንደዚህ እኔ ሁለቱም ጋር ነው paste ያደረግኩት። ከዛ paste ካደረጋችሁት በኋላ ፋይሉን ትወጡና After Effect ን ዘግታችሁ ከከፈታችሁ ዘግታችሁ restart ታደርጉትና composition ኣችሁን ፈጥራችሁ ከዛ Windows ውስጥ ወደታች እዚህ ጋር ማግኘት ትችላላችሁ። Auto subtitles የምትለዋ ነች። እሱን ማግኘት ትችላላችሁ። ወይ ደግሞ ፋይል ከዛ script ከዛ እዚህ ውስጥም ማግኘት ትችላላችሁ። እንንካው። ከነካችሁት በኋላ እንደዚህ ይመጣላችኋል። እቺ ነች plugin ኗ። ከዛ import SRT የምትለዋን ትነካላችሁ፣ SRT ውን ለማስገባት ማለት ነው። ከዛ ይሄኛው ነው click ታደርጉታላችሁ። ከዛ okay እንዳላችሁት ራሱ ይሰራላችኋል subtitle ኡ ማለት ነው። እየቆራረጠ በ time code ኡ ያስገባላችኋል። Premiere Pro ላይ በደንብ አስተካክላችሁ edit አድርጋችሁ text ኡን ብቻ edit ማድረግ፣ ከዛ መጨረሻ ላይ SRT import completed successful ይላችኋል። Okay ትሉና ከዛ በኋላ አሁን እንደ text layer ገብቶላችኋል ማለት ነው። እዚህ ውስጥ የፈለጋችሁትን ማስተካከል ትችላላችሁ። ለእያንዳንዱ text የራሳችሁን የፈለጋችሁትን እንትን ማድረግ ትችላላችሁ፣ ማስተካከል ትችላላችሁ። Select all አድርጋችሁ ሁሉንም 50 scale ኡን በአንድ ጊዜ መቀነስ ትችላላችሁ። እንትኑንም font ኡንም እንደዚሁ እዚህ ጋር በጋራ ሁሉንም በአንድ ጊዜ መቀየር ትችላላችሁ። ያው Premiere Pro ላይ የሌሉ effect ኦች አሉ። ለምሳሌ deep glow ለምሳሌ መጨመር ከፈለጋችሁ የአንደኛውን ብቻ ከጨመራችሁ በኋላ ኮፒ ትሉትና እዚሁ ጋር ከዛ የሁሉንም select አድርጋችሁ paste ስትሉት ለሁሉም ያደርግላችኋል ማለት ነው። እንደዚህ በ deep glow ምናምን የፈለጋችሁትን ማድረግ ስላላችሁ ማለት ነው። ስለዚህ እቺ በጣም ስራ አቅላይ ነች። በፊት ቢሆን ምንድን ነው የምናደርገው? እያንዳንዱን Premiere Pro ላይ እያየን አንደኛ ከዛ ሰከንዱንም time ኡንም እያየን layer አዲስ layer በመፍጠር new text layer እያልን ነበር የምናስገባው። አሁን ግን በዚች በአጭሩ እና በቀላሉ ማስገባት ትችላላችሁ ማለት ነው። እቺን የት እናገኛት ካላችሁኝ፣ ይህንን plugin የት አገኛለሁ ካላችሁ እዚህ ቴሌግራም ቻናሌ ላይ አግኝቼዋለሁ። Link ኡን ከታች የዩቲዩብ ቪዲዮ ከታች description box ውስጥ አስቀምጥላችኋለሁ ወይ ደግሞ ቴሌግራም ቻናል ላይ ማግኘት ትችላላችሁ። ይቺን link በመንካት ስትነኩ ቀጥታ directly ወደዚህ ይወስዳችኋል። ከዛ እዚች ጋር buy የምትለዋን በመንካት ስማችሁን ታስገባላችሁ፣ last name ታስገባላችሁ፣ ስልክ ቁጥር ታስገባላችሁ፣ ኢሜይል ታስገቡና pay በማለት ማግኘት ትችላላችሁ ማለት ነው። ለምሳሌ pay ስትሉት ወደ ቻፓ ይወስዳችኋል። በቴሌ ብር መክፈል ይቻላል። Pay ብላችሁ ማለት ነው። በዚህ መልኩ ማግኘት ትችላላችሁ። ልክ pay ካላችሁ በኋላ እችኛዋ ትመጣላችኋለች። የ Google Drive link ይመጣላችኋል። እሱን download ብላችሁ ቅድም ያሳየኋችሁ ቦታ ላይ paste በማድረግ ማግኘት ትችላላችሁ፣ መስራት ትችላላችሁ በዚህ ማለት ነው። ለዛሬ የነበረኝ ቪዲዮ ይሄ ነው። በሌላ ቪዲዮ ደግሞ በሌላ plugin ደግሞ እመጣላችኋለሁ ማለት ነው። እስከዛው ድረስ ቻው።